በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የታተመ ፍቅር። የመግደሎን ሀገር ሰው ናት። ብዙ ኃጢአት የሚያሰሯት ሰባት አጋንንት በላይዋ ሰፍረው ያሰቃዩዋት ነበር። ከሰው በታች ሆና እንደ እብድ ተቆጥራ ትኖር ነበር። በሩቁ የሚሸሻት እንጂ ቀርቦ የሚያነጋግራት፣ አብሯት የሚበላ ወግ አጥባቂው የሀገሬው ሰው አልነበረም። ቤተ ዘመዶቿ ሰልችታቸው ትተዋታል። የትም ውላ ስታድር ልማዷ ነው እያሉ መፈለጋቸውን እርግፍ አድርገው ትተውታል። የመግደሎን ነዋሪዎች ገና በሩቁ ሲያዩዋት ያቺ ጋኔላ መጣች እያሉ ከእርሷ እየሸሹ ይጠቃቀሱባታል። አንድ ቀን ነው መንገድ ለመንገድ እየተቅበዘበዘች ስትጓዝ እንደ ቁራ ስትጮህ ፊት ለፊቷ ብዙ ሰዎች የሚከተሉት አንድ ሰው ወደ እርሷ ሲመጣ ተመለከተች። ቆም አለችና አስተዋለችው። ፈገግ ብሎ ወደ እርሷ ያመራል። ወደ እርሷ በፈገግታና ሳይከፋ ሳይፈራት ሳይጠቃቀስባትና ሳይጠየፋት የመጣ የመጀመሪያው ሰው እርሱ ብቻ ነው። ገርሟት ደንቋት ከቆመችበት አልተንቀሳቀሰችም። እናንተ አጋንንት እላችኋለሁ ውጡ አለ ያ ሰው በሚያስገመግም ድምፅ። ቃላት አይደለም የተናገረው፣ አንድ የሆነ ኃይል ነው፣ መንፈስ። ኃይሉ ውስጧን ዘልቆ ገብቶ ሲበረብረው ሲፈትሸው ይታወቃታል። ከራስ ጸጉሯ እስከ እግር ጥፍሯ እናውጧታል። አንድ የሆነ ነገር ከላይዋ ግፍፍ ብሎ ሲነሳና አይምሮዋ ልክ የተፋቀ ሲመስላት ይታወቃታል። ያለ ወትሮዋ ፈገግ አለች። እንዲያው ሰው የመሆን ስሜት ተሰማት። ቀና ስትልያ ቅድም ወደ እርሷ ሲመጣ የነበረው እነዚያን መድኃኒት የሆኑ ቃላት የተናገረው ሰው ፈገግታ እንዳበራ እጁን ወደ እርሷ ዘርግቶ ቆሟል። እዚያ አካባቢ የነበረው ሕዝብ ሁሉ ዓይኑ እርሷ ላይ ተተክሏል። ምናልባት ገርሟቸው ይሆናል ያ ሰው ከእርሷ ጋር በመነጋገሩ። ወደ እርሷ በመምጣቱ እንባ እንባ አላት። ፈገግታው ተራ አይደለም፣ የሳቅ ሳይሆን የፍቅር፣ የደግነት፣ የአባትነት ወደ እርሱ የሚስብ የሚጠራ የሚጋብዝ እንጂ። ምን እንደ ጎተታት ሳታውቅ ተንደርድራ ሄዳ እግሩ ስር ተደፋች። እግሮቹን ሳመች። እምባዋ እየወረደ እግሩ ላይ ተደፋች። ማርያም ተነሺ፣ ኃጢአትሽ ተሰርዮልሻል አላት። እናም በቀኙ እጁ ቀና አደረጋት። ከኋላው እጅግ ብዙ የሚሆኑ ወንዶች፣ ከእነርሱ በኋላም በጣም ብዙ ሴቶች ቆመው ይመለከቷታል። እርሷም ተቀላቀለች። ከዚያ በኋላ ከእርሱ አልተለየችም። ይህን ታሪክ ሁሉም ያውቀዋል። የማይረዱላት ግን አንድ ታሪክ አላት። አንድ ልባዊ ታሪክ፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያላት ፍቅር። ከዚያ መዓት፣ ከዚያ ውርደት፣ ከበታችነት፣ ከአጋንንት መጫወቻነት ላወጣት ክርስቶስ ያላት ልባዊ ፍቅር። አገር ይሸሻትና ይንቃት ብሎም ይጠላት የነበረች ሴት ከጌታዋ ጋር ከዋለበት ውላ ካደረበት ለማደርና ቃሉን እንደ ውሃ ለመመገብ ሰው ተብላ ለመቆጠር ያበቃት እርሱ ነውና እስከ ሞት ድረስ በነፍሷ ፍቅሩ ተቀርጾባታል። ታዲያ ያቺ የጭንቅ ቀን መጣች። ጸጥ ረጭ ብሏል። በማርቆስ እናት ቤት ውስጥ ጸሎት እየተደረገ ስለሆነ ግቢው ኮሽ የሚል ድምፅ እንኳን የለውም። በዚያች ቀን እርሱን ሲይዙት እነ ማርታ ቤት ነበረች። ሐዋርያትን ወደ አልዓዛር ቤት ለፋሲካ ወስዷቸው ስለነበር ሴቶቹ በማርታ ቤት ምግብ ለጉባኤው እያበሰሉ ነበረ። ጠዋት ታዲያ ኢየሩሳሌም ትታመሳለች። ሲወጡ በአካባቢው ሰው የለም።
ወደ መሃል ከተማ የሚያወጣውን መንገድ ይዛ ብቅ አለች። ሰው መታጠቂያውን ሳይቀር እየጣለ ወደ መሃል ከተማ ይነጉዳል፣ ይጋፋል፣ ይሮጣል፣ ይወድቃል፣ ይነሳል፣ ይንሾካሾካል። ምን ትበል? ልቧ በጣም ፈራ። ቶሎ ብሎ ሐሳቧ ወደ ጌታዋ ሄደ። ከጥቂት ቀናት በፊት እንደሚይዙት እንደሚሰቀል ነግሯቸው ነበረ። ያን ስታስበው ሁልጊዜ ልቧ እንዳለቀሰ ነበር። አንድ አዛውንት በከዘራ እየተመረኮዙ ጎንበስ ቀና እያሉ ሲሮጡ አየችና ምንድን ተፈጠረ አባቴ አለቻቸው። አልሰማሽም አሏት። ምኑን? ያ ወንበዴ እኮ ተያዘ። የቱ? አለች ልቧ እስኪፈርስ ደንግጣ። ያ ኢየሱስ የሚሉት። ብቻ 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 ነፍሷን አታውቀውም። መጎናጸፊያዋም የት እንደወደቀ አታስታውሰውም። እግሯ ምን እንደሚረግጥ ትዝ አይላትም። ያኔ ያያት የኢየሩሳሌም ነዋሪ አገረሸባት ሳይላት አልቀረም። ቆም አለች። እጆቿ ይንቀጠቀጣሉ፣ እግሮቿ ብርክ ይዟቸዋል። እምባዋ ገደቡ ተለቋል። ጌታዬን ጌታዬን ትላለች ደጋግማ። ታባቱ ዋጋውን ሰጡት የሚል ንግግር ሰምታ ወደ ቀኝ ዞር ስትል አንድ ፈሪሳዊ ኖሯል። የት ወሰዱት አለው አጠገቡ የነበረው ጓደኛው። ቀያፋ ግቢ ነው። ከዚያ በኋላ የተናገሩትን አልሰማችም። ወደ ቀያፋ ግቢ። መሬት ቁና ሆናለች። ሕዝብ እንደ ተልባ ይታመሳል፣ እንደ አይጥ ይተረማመሳል። ግቢውን ከቦ በለው በለው፣ ደና አርገ በለው፣ ጅራፉን አጥፈ በለው፣ ስቀለው፣ አንጠልጥለው። አንዱ የሚደነፋውን ሌላው አይሰማውም። ብቻ ትርምስ ብቻ። ነፍሷ እስኪጠፋ ልቧ ልትፈነዳ እስከምትደርስ እየሮጠች ትርምሱን ሰንጥቃ ገባች። ዱላው፣ ግፊያው፣ ጥፊው አወላልቋት አጥሩ ስር ተጠጋች። ያ የእንባ ጎርፍ ተከፈተ። ተንከባለለች፣ ተፈጠፈጠች። እኒያ ወጠምሻ የሮማ ገራፊዎች፣ እኒያ ግንድ የሚያካክሉ የቀያፋ ዘቦች እየተፈራረቁ ይወርዱበታል። ጅራፍ ሲያልቅ ጅራፍ እየተኩ፣ ጉልበት ሲደክም ጉልበት እየጨመሩ መከራውን ያሳዩታል። ወዙ ከግንባሩ ወርዶ ፊቱን አጥለቅልቆታል። ከዚያም የተቸፈቸፈው ፊቱ ያመነጨው ደም ከወዙ ጋር ተቀላቅሎ የግንቦትን ጀንበር አስመስሎታል። ደክሟል። ሌሊቱ ሙሉ ያለ እረፍት ሲቀጠቀጥ እንዳደረ እርግጠኛ ነበረች። አይ ጨካኙ የሰው ልጅ፣ አይ ውለታ ቢሱ የሰው ልጅ፣ አይ አላዋቂው የሰው ልጅ። በለቅሶ ባህር ተዋጠች። ከዚያች ቦታ መነቃነቅ አልቻለችም። ግማሹ ይሰድባታል፣ ሌላው በጥፊ ያልሳታል፣ የቀረው አንቺንም አብሮ መጨመር ነበር እያለ ይዝትባታል። አንዳንዱ ደግሞ ውሻ ጥፊ ከዚህ ብሎ ያባርራታል። እያዳፉ ወደ ጲላጦስ ግቢ ይዘውት ተጓዙ። አይ እዚያን ጊዜ ያየው አሳር፣ የተቀበለው መከራ፣ የተከመረበት ሕማም ከዚያም በፊት ከዚያም በኋላ ማንም አጋጥሞታል ብላ አትጠረጥርም። ወገቡ በገመድ ታስሮ እፊት ያለ ሲጎትተው፣ ከኋላ ያለ ሲለቀው፣ ባፍጢሙ ሲደፋ፣ እዚያው በእግራቸው ሲረግጡት፣ ተነስ ብለው ሲደበድቡት፣ በል ሲላቸው ደግሞ መሬት ለመሬት እየሳቡ ሲወስዱት፣ በባልጩት ድንጋይ ፊቱን ሲጠፈጥፉት፣ የቻለ በዱላ ያልቻለ በጥፊ፣ የራቀው በድንጋይ፣ የደከመው በስድብ ከበው አሰቃዩት። ለኛ ሲል ጌታችን ተሰቃየ። ትከተለው ነበር በሩቁ።
እየገፈተሯት። ከልቧ ነበርና አልጠፋም ነበርና የሰራላት ሥራ የዋለላት ውለታ ያ ፍቅሩ እርሷ የተጠላችበትን የተናቀችውን ያነሳበት ያዳነበት ርኅራሄው በልቧ ታትሞ ነበርና ልትርቀው አልቻለችም። መንገድ ላይ ሌሎች እህቶችን አገኘችና አብረው እያለቀሱ ወደ ጲላጦስ ግቢ ተከተሉት። የዱላው አበዛዝ፣ የጅራፉ ጩኸት፣ የገራፊው ብርታት እንባን አስጨርሶ ደምን ያስለቅሳል። መላ ሰውነትን ያንዘፈዝፋል። ሕሊናህን ስተ ጥፋ ጥፋ ይላል። ትዕግስቱን ደግነቱን ስታይ ልቦና አይተርፍም። እንዲያ ሲያሰቃዩት ከዋሉ በኋላ እያዳፉ ወስደው እንደ ወንጀለኛ ቀራንዮ ላይ ወይኔ ጌታዬ ጌታዬ ለኔ ብለህ የእንባ ብርድ ልብስ አለበሳት። ይገርማል። እንባዋ አላቋርጥ አለ። ጌታችን ኢየሱስ ክርስቶስ አሁን ገና ነው በልቧ የተቀረጸው። የክርስቶስን ፍቅር ያወቀ የክርስቶስን ፍቅር የቀመሰ ያውቃል። ጨረቃ ደም መስላ ፀሐይዋ ጨለመች፣ ከዋክብት ረግፈው መሬት ተናወጠች። ጌታችን ተፈጸመ ብሎ ነፍሱን ሰጠ። ዮሴፍ የተባለ የአርማትያ ሰው በአዲስ በፍታ ገንዞ በአዲስ መቃብር በዚያው በጎልጎታ ቀበረው። ማደር አይበለው አዳሯን። ቅዳሜ ጠዋት ብቅ ብላ በሩቁ ያችን ጎልጎታ አየቻት። የሮማ ወታደሮች በተጠንቀቅ መቃብሩን ይጠብቁታል። አልቻለችም። ስቃዩ፣ መከራው፣ ላቡ ትዝ እያላት ጎትቶ ቀራንዮ ይወስዳታል። ፍቅሩን ስታስታውሰው የጌታዋ ጥሪው ትዝ ሲላት ከኃጢአት ባርነት ከዲያብሎስ ቁራኝነት የጠራችበት ቀን ትዝ ሲላት ሳታስበው ጎልጎታ ትገኛለች። እንደምንም መቼም ቅዳሜ መሸላት። አብረዋት የነበሩ እህቶቿ ምን አለ ትንሽ ብትተኝ ብለው ተቆጧት። ጋደም አለች፣ ግን አልተኛችም። ዓይኗን ጨፈነች፣ ግን አላንቀላፋችም። ሐሳቧ የነበረው ጎልጎታ ነው። አሁንም ከቀያፋ ግቢ እስከ ጎልጎታ ያደረገው ጉዞ በሐሳብ ይጠነጠንባታል እየደጋገመ። አልቻለችም። ወደ በሩ ተጠጋች። በቀዳዳ ጮለቀች። ጥቅጥቅ ያለ ጨለማ ነው። ሂጂ ብረሪ ብረሪ ወደ ጎልጎታ የሚል ሐሳብ መጣባት። ቀስ ብላ የበሩን መሸጎሪያ ከፈተችው። የውሾች ጩኸት ባሻገር ይሰማል። ከዚያ ውጪ ሌላ ነገር የለም። ብቻ ለሌሊት የምስራቅ መንገደኞች ተብሎ የሚበራው የመንገድ ላይ መብራት ብልጭ ድርግም ይላል። በሩን መለስ አደረገችና ዘወር ዘወር ብላ አይታ የቀራንዮን አቅጣጫ ይዛ ሮጠች። አላስችላት ብሏል ተነስታ እስክታየው። የነበራት ተስፋ መቃብሩን ማየት ነው። እናም የሌሊት ዘበኞች ትዝ አላሏትም። የሌሊት አራዊት በልቧ አልታሰቡም። ብቻ ሌሊትም እንደ ቀን ሩጫ ወደ ቀራንዮ በሩቁ ብልጭ ድርግም የምትል የመብራት ብርሃን ትታያታለች። የሮማ ወታደሮች በጥበቃ ላይ ስላሉ የእነርሱ መሰለቻት። የጠባቂ መኖር አለመኖር በዚያ ሰዓት ጉዳዩ አልነበረም። የጎልጎታ መንገድ ደግሞ ያባበጠ አለት፣ የሾለ ባልጩት፣ የሚጨመደድ እሾህ የሚበዛበት ቦታ ነው። ልብሷን ሲቧጥጠው፣ እግሯን ሲቆራርጠው፣ ጥፍሯን ሲያወላልቀው እርሷ መች ተበገረች? የሮማ ወታደሮች ተኝተዋል። እሳቱ ይነዳል፣ ሌሊቱም እያለቀ ነው። ሰማዩ አመድ የአህያ ሆድ መስሏል። ቀስ ብላ ወደ መቃብሩ ልትጠጋ ስትል የእግሯን ኮሽታ ሰምተው ወታደሮቹ ነቁና ወደ መቃብሩ ተመልክተው በአንድ ጊዜ ወደ እርሷ ዞር አሉ። ከዚያም ተጠቃቀሱና ቁልቁል በፍጥነት እየተንደረደሩ ወረዱ። ደንግጣ ቆማ ስታስተውላቸው ከቆየች በኋላ እርሷም ተጠጋች። ድንጋዩ ተንከባሏል። መቃብሩ ተከፍቷል። እየተንቀጠቀጠች ወደ ውስጥ ስትመለከት ባዶ ነው። የከፈን ጨርቅ ግን በውስጡ ነበር። ጌታዋን አጣችው። ተመልሳ ወደ ኢየሩሳሌም በድንገት መሮጥ ጀመረች። ሄዳም ለሐዋርያት ነገረቻቸው። ጴጥሮስና ዮሐንስ እየሮጡ መጡ። ያው ባዶ መቃብር ብቻ ነው። ወዲያው ተመልሰው ሄዱ። እርሷ ግን እያለቀሰች በዚያ ነበረች። ጌታዬን ሳላገኝ እርሱን ሳላይ አልሄድም ብላ ጸናች። በዚያ የመቃብር ቦታ በዚያች ሰዓት ያለ እርሷ ማንም አልነበረም። ወዲያው ተመልሳ ዝቅ ብላ ወደ መቃብሩ ስትመለከት ሁለት ነጫጭ የለበሱ መላእክት በመቃብሩ ራስጌና ግርጌ ቆመው አየች። አንዱም ቀረብ ብሎ ስለምን ታለቅሻለሽ አላት። ንግግሯ በለቅሷ እየተቆራረጠ ጌታዬን ወስደውታል አለች። ይህን ተነጋግሩና ከመቃብሩ በር ዘወር ስትል አንድ ሰው ቆሞ አየች። የዚያ አካባቢ መስሏት ተጠጋችው። እርሱም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም ጌታ ሆይ አንተ ወስደኸው እንደሆንህ ንገረኝ፣ ወዴትም እንዳደረስከው አሳየኝ፣ ሽቱ እቀባው ዘንድ አለችው። እርሱም ማርያም አለና በምታውቀው ድምፅ ስሟን ጠራት። ፊቷ ፈካ። ረቡኒ አለችው። ጌታዋ ኖሯል። በደስታ ተጥለቀለቀች። ወደ ወንድሞችሽ ሄደሽ ወደ አባቴ አርጋለሁ ብለሽ ንገሪያቸው አላት። እንደተመኘችው የጌታን ትንሣኤ አይታ ድምፁን ደግሞ ሰምታ ፊቷ በደስታ በራ። ወደ ኢየሩሳሌም ወደ ወንድሞቿና ወደ እህቶቿ መራች። ሮጠች። ቅድም የሐዘን አሁን የደስታ። ጌታዬን አየሁት አለቻቸው። ሁሉም ደነገጡ። የነገራትንም ሁሉ ነገረቻቸው። እየዞረችም ዜናውን ነዛቸው፣ የትንሣኤውን። እናም ያረሳት ጌታዋ የትንሣኤውን ብርሃን ከሰው ዘር መርጦ መጀመሪያ ለእርሷ አሳያት። በልቧ ውስጥ የታተመው ፍቅሩ የትንሣኤን ብርሃን ለማየት አበቃት። ፍቅርና እምነት እስከ ላይ ያደርሳል። ምንኛ ግሩም ፍቅር ነው! በዚህ ዘመን ይህን የመሰለ አማናዊ ፍቅር የትም የለ። ከዚያ ከመጀመሪያው የመዳን ቀን እስከ ቀራንዮ፣ እስከ መቃብሩ ስፍራ፣ እስከ ጎልጎታ ድረስ ያውም በእንባ የራሰ በትዝታ ባህር የሚያስዋኝ ድንቅ ፍቅር። ፍቅርና እምነት ዘላለማዊ ተስፋም እስከ ላይ ያደርሳል። ወስብሐት ለእግዚአብሔር።